አሰላሙ አለይኩም ውዶቼ፣ እንዴት ናችሁልኝ? አላችሁልኝ? Peace ናችሁ? እኔ ያለሁላችሁ። ይኸውላችሁ yeah ማማ yeah እና ውዶቼ ይኸውላችሁ ዛሬ አየሩ ደስ የሚል አየር ሆኗል። አየሩ የሚያምር አየር ሆኗል። Yeah ማማ እና ይኸውላችሁ እኔም ከልጆቼ ጋር ዛሬ ውድ ነው። እሺ ማሚ ውድ ነው። እሺ እና እኔም ከልጆቼ ጋር ወጥቼ ይኸውላችሁ ዘና ፈታ ብትን ብትንትን እያልን ነው። ልክ አለ አይደለ ኳስ ይዤ ነው የመጣሁት። ከዛ ያዕቆብ አልጫወትም ሲለኝ፣ መጫወት አልፈልግም ሲለኝ ምን አደረግኩኝ መሰለህ? ሀገራችን ላይ ይሄ ትምህርት ቤት ነው፣ ትምህርት ቤት ነው። እዛ ታች ኳስ ማንከባለል ተጫወትን ማለት ነው። አንዱን እምቢ ሲል በአንዱ ስላቸው በእግሬ አልነካም አለ። በእግሩ እንደዚህ እኔ በእግራችን እንጫወታለን ብዬ ነበረ ያሰብኩት። ያው apple ኤን ወስዶብኛል፣ apple ኤን ወስዶብኛል። ምንም ማድረግ አይቻልም። ያዕቆብ det var min, det var min. Du vill inte ge mig. Det var min. Apple ኤን ወሰደብኝ ውዶቼ። አቡ እና ይኸውላችሁ ውዶቼ ከምር ነው የምላችሁ ሰፈሩ ይሄ ሰፈር በጣም የልጆች ሰፈር ነው። Yeah ማማ yeah ይሄ ሰፈር የልጆች ሰፈር ነው ውዶቼ። በጣም የሚያምር ሰፈር ማለት ነው። ማሻአላ ወላሂ እኔ በጣም ነው የወደድኩት፣ በጣም ነው የወደድኩት። አሁን ደግሞ summer ሲሆን ደግሞ ሰው አልኳችሁ ይፈልቃል። ኬት እንደሚመጡ አላውቅምና I don't know ይሄ ሰፈር yeah ማማ ይሄ ሰፈር በጣም ስደተኛ ይበዛበታል። ነጮችም አሉ በእርግጥ አሁን እንደውም አብዛኛው ስደተኞች ከዚህ እየወጡ ነው ብዬ አስባለሁ ማለት ነው። እና ግን ማአት ነጮችም አሉ። እና ውዶች የእውነት ነው የምላችሁ የሆነ ደስ የሚል ሰፈር ነው። በቃ ሰፈሩን በጣም ነው የወደድኩትኝ። በጣም ልክ እንዴት ነው በቃ ልጆች social የሚሆኑበት ቦታ ነው። ልጆቻችሁ ከልጆች ጋር መጫወት የሚወዱ ከሆነ በቃ እነሱን ሁላ መጠበቅ ሁሉ አይጠበቅባችሁም። በነገራችን ላይ እርስ በራሳቸው ሰው ራሱ እርስ በራሱ ነው የሚጠባበቀው ማለት ትችላላችሁ። ልጆቹ በጣም ጎበዞች ናቸው። ትንንሾች ሆነው ራሱ በጣም ጎበዝ ናቸው። በቃ እዚህ ያየኋቸው እንዳሉ ማለት ነው። ማሻአላ በጣም ነው የወደድኩት። በነገራችን ላይ ሰፈሩ በጣም ነው የወደድኩት። በቃ ምን ብዬ ልንገራችሁ፣ ወላሂ በጣም አሪፍ ሰፈር ነው። I don't know እዚህ ለምን ጥሩ ሰፈር አይደለም እንደሚሉ አላቅም። ያው ስደተኛም ስለሚበዛበት ሊሆን ይችላል፣ አላቅም። ግን እንደዚህ ሰፈር ስርዓት ያለው እንደዛውም ደግሞ ምንም ነገር የለበትም ብላችሁ ከምታስቡት ሰፈሮች ይሄ ነው። ግን እዚህ ሰፈር በጣም ጥሩ አይደለም፣ እንደዚህ ይጨስበታል፣ እንደዚህ ይደረግበታል። የልጆች ሰፈር ነው በነገራችን ላይ እና በጣም ደስ የሚል ልጆች ለማሳደግ የሚመች እንደዛውም ደግሞ ልጆች ከልጆች ጋር መጫወት የሚወዱ ከሆነ ማአት activity ያለበት ነው። የእውነት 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 እንደዚህ ልክ ልጆቻችሁ መጫወት ምናምን ነገር የሚፈልጉ ምናምን ከሆኑ በሽ ነው በቃ ጓደኛ ማለት ነው። እና በጣም ነው ደስ የሚለው። በጣም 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 በቃ ወድጄዋለሁኝ። ለማንኛውም ሰፈሩን ሰው እኔም እንግዲህ እስቲ ልጆቼን ይዤ ወጣ ልበል አልኩኝና ከዛ ይዣቸው ወጣሁኝ። Walk አደረግን። አቶ ያዕቆብ ግን ያሰበው የነበረው ባስ ይዘን የምንሄድ ነበር የመሰለው እና እኔ ደግሞ ባስ ይዘን ለመሄድ አይደለም የወጣሁትኝ፣ ኳስ ምናምን ይዤ ነው የወጣሁት፣ ኳስ እንድንጫወት ማለት ነው። ግን እሱ ኳስ ነው እምቢ አለ። ሁለት ኳስ ነው ይዤ የወጣሁት። እቺ ትንሽ ኳስ የእጅ የ handball፣ ከዛ ደግሞ ትልቅ የእግር ኳስ ይዤ የወጣሁት ማለት ነው። እና ስለዚህ ውዶቼ ለማንኛውም ግን ተጫውተን አሁን ቁጭ ብለን ያው ትንሽ የሆነ ነገር መብላት አለብን ብለን እየበላን ነው።
ከዛ በኋላ ትንሽዬ እንትን ካልን በኋላ ተመልሰን ወደ ቤታችን እንሄዳለን ማለት ነው። ግን ለማንኛውም ሰፈሩ በጣም የሚያምር ሰፈር ነው። ደስ የሚል ሰፈር ነው። በቃ ወድጄዋለሁ ሰፈሩ። ለማንኛውም የእውነት አብሶ መኪና ምናምን ነገር ካላችሁ እና እንትን የምትሉ ከሆነ በጣም ህይወት ደግሞ ቀላል ይሆንላችኋል እዚህ ሰፈር ማለት ነው። እና በጣም ደስ የሚል ሰፈር ነው። ለማንኛውም እኔ ሰው ለምን እንደሚጠላው አላውቅም። አሮ ነው አላውቅም። በጣም ኧረ በጣም ነው ደስ የሚለው። እንደዚህ ሰፈርማ ጥሩ ሰፈር አለ ብዬ አላስብም። የእውነት በጣም ቆንጆ ሰፈር ነው። Vill du ha apelsin, mamma? Du äta apelsin? Apelsin, apelsin. Okej, jag ska ge dig. Okej. እና ውዶቼ ለማንኛውም በጣም ያ ደስ ደስ እያለኝ ነው ሰፈሩን። በእንትን ላይ በበረዶ በነበረበት ጊዜ ይሄ ባባ ከሱ ጋር ማወራ መስሎታልና በረዶ በነበረበት ጊዜ ታውቃላችሁ በጣም ነበር የሚያስጠላው። ዞር ዞር አይልም ማለት ነው በዛ ሰዓት። አዩቤ እንቅልፉ መጥቶበት አልተኛም ብሎ ተኛ። Sova. Sover du? Du kan sova nu. የሆነ ቁስል ነገር እኔ አንድ ልክ ሳምንት ይሆነዋል እዚች ጋራ የሆነ ጭረት ነገር አየሁኝ የመጀመሪያ ቀን ማለት ነው። ከዛ በኋላ እኔ ያሰብኩት የነበረው እንትን ነው፣ የሆነ ሰው ቧጭሮት ነው ብዬ ነው ያሰብኩት። እንደውም ትምህርት ቤት ልጠይቃቸው አልኩና አይጭ ሁሌ መጠየቅ የሆነ ነገር እንትን ሲል ብዬ ታውኩቸውን ብዬ ዝም አልኩኝ። ከዛ በንጋታው እንደዛው ነው፣ ትንሽ ሰፋ እያለ ሄደ። በሁለተኛው ቀን እንደዛው፣ በሶስተኛው ቀን ሌላ ቦታ እዚህ እዚህ ጋር ምናምን እያለ ሄደ። እዚህ እዚህ ጋር እንደዚህ። ከዛ በሌላ ቀን እዚች ጋር ትንሽ፣ ከዛ በኋላ እሷም ስፍት እንዴ ይሄ ነገር አልኩኝና ትምህርት ቤት ጠየኳቸው ማለት ነው። ከዛ እኔ ሐኪም ቤት መሄድ በጣም ነው የምጠላው በነገራችን ላይ ከያዕቆብ ጋር። ለምን ብትሉ ሰውነቱን ስለማያስነካ ሰው ልክ አለ አይደለ የሌለ አሁን ለምሳሌ አንድ ጊዜ ማለት ነው፣ አሁን በቅርብ ይዤው ሄጄ ሐኪም ቤት ሆዱን እያመመው ወደ ላይ እያለው ማለት ነው ውዶቼ። ከዛ በኋላ ምን አልኩት መሰላችሁ ለዶክተሩ፣ ልጄ ሆዱን ያመዋል እና በጣም ወደ ላይ ይለዋል። እንደዛውም የበላ ውሃ ራሱ ከቀመሰ ውሃ ራሱ ይወጣል። በቃ ምንም ነገር መቀመጥ አልቻለም። ልክ አለ አይደለ? በቃ በጣም ዝልፍልፍ ሁሉ ማለት ጀመረ ማለት ነው። ከዛ በኋላ እንደዛ ለዋለው ምን አለኝ፣ ልክ ያዕቆብዬን check ሊያደርገው ሲል ሆዱን ምናምን ሊያይ ሲል እምቢ አለ። ከዛ በኋላ አንቺ እስቲ ያዢው ምናምን አለኝ። ከዛ በኋላ ሞከርኩት፣ እምቢ አለ። በጆሮውም check ሊያደርገው ሲል በእንትኑን ማለት ሙቀቱን ሊለካው ሲል እምቢ አለ። ስለዚህ ምንም ማድረግ አልቻለም። ሰው ገባ እንትን ውስጥ ማለት ነው፣ ጆርናል ውስጥ የያዕቆብዬ እንትን የሚተርከው ውስጥ ገባና ከዚህ በፊት የሆድ ድርቀት ነበረበት ድሮ ድሮ የዛሬ 2 አመት ምናምን ያዕቆብዬ የሆድ ድርቀት ከተወ 2 አመት ሆኖታል። ስለዚህ የዛሬ ስንት አመት ግን እንደዚህ እንትን ብለውት ነበረ። የዛሬ 2 አመት አካባቢ ተሰጥቶት ነበረ የሆድ ድርቀት መድኃኒት ማለት ነው፣ ሆድ የሚያለሰልስ እና ስለዚህ እሱን አይዝለትም ሐኪም ቤት ሂጂና ውሰጂ የሆነ ነገር አዝዤለታለሁ ምናምን አለኝ። Okay አልኩኝና ያው እንግዲህ አንቺ ካልሽኝ እንትን አንጻር እንትን ብዬ ነው ምናምን ብሎ፣ ስደተኛ ነው ታውቃላችሁ። ከዛ በኋላ እሺ አልኩኝና ሄጄ እንትን ሄድኩኝና እዚህ ሀገር በልክ ዶክተር receipt ምናምን መጻፍ አይጠበቅበትም። ቀጥታ ኢንተርኔት ውስጥ ያገኛሉ ማለት ነው። የእሱን ስም ስነግራቸው እሱ ያዘዘውን ነገር ኢንተርኔት ውስጥ እንትን ውስጥ ነው የሚያደርገው ብቻ እና ሄዳችሁ ፋርማሲ ትጠይቋቸዋላችሁ። ከዛ በኋላ ይሰጧችኋል ማለት ነው። እንትን ምንድን ነው መታወቂያና ምናምን ሰጥታችኋቸው የልጁን personal number ሰጥታችኋቸው ከዛ ሄዳለሁ። ከዚህ በፊት የታዘዘለትን እየተበጠበጠ የሚጠጣ የሆድ እንትን። ከዛ በኋላ እንዴ አልኩኝና no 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 ይሄንን ያዘዘው አልኩኝ። በጣም ነው የተናደድኩት በነገራችን ላይ። ይሄንን ያዘዘው ስለ አዎ እንዴ ይሄንማ አያደርገውም፣ የሆድ ድርቀት አለበት ሲለኝ ደግሞ የሆድ ድርቀት በጣም ቆይቷል፣ 2 አመት ሆኖታል ከተወው ብዬዋለሁ። ጠይቆኛል፣ ነግሬዋለሁ። እና ስለዚህ ዝም ብሎ የሆድ እንትን አዝልኝም እንዴ ይሄ እኮ የሆድ ድርቀት ሲይዛቸው ነው። አዎ አለችኝ። አልፈልግም ብዬ ትቼ ሄድኩኝ። ተመልሼ ልናገርም አልኩኝ፣ ልናገረውም አልኩኝ። ከዛ በኋላ አልኩኝና ትቼ ሄድኩኝ ማለት ነው ውዶቼ። በጣም ነው የምናደደው ሐኪም ቤት ሲሄድ ከያዕቆብ ጋራ እና ሐኪም ቤት መሄድ በጣም ነው የምጠላው ማለት ነው። ስለዚህ እዛ ትምህርት ቤት ውስጥ ነርስ አለች። ስለዚህ ለእሷ እስቲ ትየው አልኳቸው። ከዛ ስታየው የሆነ እዚህ ሀገር ወይም አገር ቤትም ሊኖር ይችላል የሆነ ባክቴሪያ ማለት ነው፣ የሆነ ልክ በጣም የሚተላለፍ ነው። በነገራችን ላይ አንቺም ላይ ሊተላለፍ ይችላል፣ ልጁም ትንሹም ልጅ ላይ ሊተላለፍ ይችላል ምናምን ነገር አሉኝ። እና እኔ ግን እስካሁን ድረስ ደህና ነን አልሐምዱሊላህ፣ ምንም ነገር አልተላለፈብንም። የእሱ ግን የሆነ ከዛ በኋላ እሷ ዶክተር ጋራ መሄድ አለበት እና እንትን መጻፍ አለበት አለችኝ። ከዛ በኋላ እኔ ሆዬ ሐኪም ቤት ብዬ ሳስብ ከዛ ትምህርት ቤት ደውዬ ስነግራቸው፣ የእሱ ትምህርት ቤት ስነግራቸው እንደዚህ የሚባል አለ፣ በኦንላይን ላይ ብቻ ዶክተር በቀጥታ በስልክ ያገኛቸዋል። ዶክተር እንደዚህ በኦንላይን እንትን ትላላችሁ፣ የሆነ app አለ። እሱን ትጭኑና ከዛ በኋላ የእሱን situation ትጽፉና personal number ን ምናምን ትጽፉና ከዛ በኋላ ምን ታደርጋላችሁ መሰላችሁ? ቀጥታ ይደወልላችኋል። ሰዓት በዚህ ሰዓት እንደውላለን ይላሉ፣ ይደውላሉ። ከዛ በኋላ በቪዲዮ ነው የሚደውሉት። በቪዲዮ ሲደውል ደግሞ የልጁን situation ኑን ታሳያላችሁ፣ ትናገራላችሁ። ከዛ በኋላ የዛለታ ነርስ ናት የደወለችልኝ። ከዛ እሷ ያው መወሰን አልቻለችም። ገባችሁ? ይሄ ነገር እሱ ነው አይደለም የሚለውን ነገርን መወሰን አልቻለችም ነበረ። ከዛ በኋላ ዶክተሩ ደወለልኝ ልክ ከ20 ደቂቃ በኋላ ቀጥታ። ከዛ በኋላ አወራሁትኝ፣ ልክ በቪዲዮ አየው። ከዛ በቃ እሱ ነው አለኝ። የሆነ እንትን እንድገዛ ነገረኝ ማለት ነው፣ የሆነ መድኃኒት። እና እሱ ደግሞ አንደኛው የሚጠረግበት እንደዚህ የምታጥቡበት ማለት ነው። እዛ ቦታውን ታጥቡና ከዛ በኋላ አንዱ ደግሞ ክሬም እና እሱን አዘዘልኝ ማለት ነው። ያዕቆብ አልኳችሁ ወይ ጨጌ ያለ ጨጌ ጀቴ ጀቴ ከተማ ሴንቴ መቃ ቀየርቴ ያለ ጨጓራዬ አልኳችሁ ነውጥ ነው። አሁን ቢሞት አይቀባም፣ መታጠብ አይፈልግም በዛ ነገር። በእርግጥ እንደሚያቃጥል አውቃለሁ። በጣም በቃ አሮን ነው ምን እንደማደርግ አላውቅም። በቃ በግድ ታግዬ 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 የሆነች ቦታ ካገኘሁት ነው ይሄን እሰጥሃለሁ ይሄን እሰጥሃለሁኝ ብዬ ካገኘሁት እሷንም ጥንጥዬ ነው። እና እንግዲህ አሮ ነው ምን እንደማደርግ አላውቅም። ግን ለትምህርት ቤት ትላንትና ነግሬያቸው እስቲ የሚቀጥለው ሳምንት ሲመጣ እዚህም ላኪው እኛ ምን ሞክረዋለን አሉኝ። እሺ አልኳቸው። ይሄኛው ካልሆነ ይሄኛው ማሽለው ከሆነ ሌላ antibacteria አዝለታለሁኝ ብሎኛል። አንቲባዮቲክ ይባላል። እሱን አዝለታለሁ ብሎኛል ዶክተሩ። ትንሽ ሞክረውና እምብየው ካለ እንትን ያንን እንዲያደርግልኝ አደርጋለሁ ማለት ነው ውዶቼ። ይሄንን ነው የምላችሁ። ለማንኛውም ይሄ ያዕቆብ ደግሞ አትጠጋኝ፣ አትታሸኝ፣ እኔ ፈርቼ ማለት ነው ቢሞት ጭራሹንም እንዲህ እንዲህ እያለ ይታሻቸዋል። እሺ አይልም ማለት ነው። ይብስበታል ጭራሽ አትታሸኝ ስትሉት። ውዶች ይኸውላችሁ በዚህ ጋር መጣን። አያችሁ ይሄ ዛፍ አሁን pink ነው። ይሄ ዛፍ አሁን ለምሳሌ ማለት ነው። ከዛ እዛ ጋር ደግሞ ነጭ ዛፍ አለ። እዛ ጋር ደግሞ ነጭ ነጭ አበባ የሚያወጣ አለ። ይሄኛው ደግሞ እዩት፣ ቅጠሉ በጣም ነው የሚያምረው በእንትን ሲሆን ማለት ነው በቪዲዮ። ይሄን ደግሞ እዩልኝ። ታክ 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 open.
ውዶችዬ Så stänger vi. Trycka trean. Trean. Trycka. Trean, trean, ja, två. ሁለት ነው የነካው። Okay, trycka trean. Trycka trean, trean, trean. Här, här. Bra. ቡሪ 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 ቤታችን ልንገባ ነው ማለት ነው። ሰው መዝጋት አንድ ቀን ለታረስቼ ያዕቆብዬ ሊዘጋ ሲል ከዚህ ላይ ተከልብሶ ትንሽ ነበር የቀረው ማለት ነው። አላህ ነው ያወጣኝ እና ትራህ ብዬ ባልጮህበት ኖሮ በቃ ሄዶ ነበር። ሊዘጋ ነው እሱ። በእርግጥ እንትን ሊል ሳይሆን ሊዘጋ ነው የሄደው የነበረው እና እንደዛ እዛ ሄዶ ዘጋልኝ። ሰው ያንኛው እንኳን አይወድቅም። Jättebra baby, duktig du är። እና ውዶቼ እንደዚህ ነው ይኸውላችሁ። እንግዲህ ለማንኛውም ስላያችሁ ስለተመለከታችሁ በጣም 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 አድርጌ አመሰግናለሁ። So አሁን እንግዲህ እንትን ምንድን ነው አይስክሬም ሰጥሃለሁ ብዬ ነው ይዤ የመጣሁት። አይስክሬም ይፈልጋል ማለት ነው። አሁን ለራሴ እበላለሁ፣ እሱ የምሰጠው በልጅ እያሳበቡ አለ ሰውየው። እና ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ፣ አረጋችኋለሁ። እና በሌላ ቪዲዮ እስክንገናኝ ድረስ ሰላም ሰንብቱ። ቻው፣ ደህና ሁኑ። ይሄ ለእናንተ ነው። Okay፣ እጄ ላይ ተሳልኩላችሁ። የእናንተ ፍቅር አጠኝፎኝ አጠነፋፎኝ ነው። ይኸው ለእናንተ ነው።